ሰላም ውድ ቤተሰቦች፣
ግን እናንተ ደግሞ ቤተሰቦቻችን ስለሆናችሁ ግዴታ እውነቱን ማወቅ ስላለባችሁ ነው።
እናፋታለን፣ እናጋባለን። ቪዲዮን ተወደዳችሁ like እያደረጋችሁ ዛሬ እንግዲህ በሁለት ቪዲዮ ነው የመጣሁት።
እዚህ ድጋሚ ማለት እኛ ያሰብነው ሀሳብ ደስተኛ ሆነን እስከ መጨረሻ በቃ ደስ የሚል ህይወት እንዲኖረን ለሰዎች ተምሳሌት እንዲኖረን ነበር ያሰብኩት።
በሚያፋታና በሚያፋቅርም በሚያጣላም
ግን ደግሞ ያ አልሆነም እና እናንተ ማወቅ ስላለባችሁ ዛሬ ላይ ይህን ነገር እንትን ለማለት
ከእንግዲህ በኋላ አታገኙንም አግኙን አታገኙን አታገኙን ምን አገባን?
ቆይተናል። እንትን ካልን ቪዲዮ መልቀቅ ካቆምን ለራሱ ከቆይተናል።
ካላገኘናችሁ
በእርግጥ ጠፍታችኋል እያሉ ነበር። ሶፊም ጠፍታለች ምናምን እየተባለ ነበር።
አለቀ ደቀቀ።
አንድ ላይ ስላልሆነ ነው በመሀላችን እንደነገርናቸው ክፍተት ስለነበር ነው።
ያለ ነው
እና ክፍተቱን ያው ለማስተካከል እንትን የምንል ነበር። የማይሆን ነገር ስለሆነ ግዴታ ቤተሰቦቻችን ማወቅ አለባችሁ ስላለ ነው እንፈልገው።
ሌቱንም ቀኑንም መለየት አቅቶታል ማለት ነው።
በመሀላችን አሁን ለጊዜውም ሆነ አንድ ላይ እንዳልሆንና ሶፊ ጋር እንድተለያየን ነው።
አሁን ዝናብ እየጣለ ነው። ለማንኛውም ቶፊቅና ሶፊያ ተለያይተዋል። እንግዲህ ምን እንዳለያያቸው ሚስጥሩን አልተናገሩም።
ባቸው ላይ ሶፊያ ካሁን በኋላ በእኔ ቻናል ላትመጣ ትችላለች ወይ ቶፊቅ በእኔ በእሷ ቻናል ላይመጣ ስለሚችል ቶፊቅ የት ሄደ እንጂ ሚዲያ ላይ ሁሉ ወጥተን መናገር አንፈልግም።
ከወሎ እንግዲህ
ወይም ሌሎች ሲጣሉ ሚዲያ ላይ ወጥተው እንትና እንደዚህ አረገኝ፣ እንትና እንደዚህ አረገችኝ መባባል አንፈልግም።
እንጠይቃለን ብሏል። እና ያው እነሱ እንግዲህ
እንዳትሄዱ ነው የሚያደርጋችሁ እና እኔ እሱን በጣም ነው የምወደው።
ተለያይተዋል ማለት ነው። ተለያይተናል ብለዋል እንግዲህ አትለያዩ እያለ ነው።
ማለት
እኛ ደግሞ የሰው ይፋቀራል፣ ይጋባል፣ ይዋለዳል፣ ይለያያል።
እና እኔ ቶፊቅን በጣም ነው የምወደው።
እንግዲህ እነሱ ደግሞ ይህንን እንትን እያሳዩ ነው። አሁን ተለያይተዋል፣ ተፋቅረዋል ማለት አይቻልም ማለት ነው። ተለያይተዋል ማለት አንችልም። ወይኔ ዝናቡ፣ ወይኔ ዝናቡ! ኑ ኢትዮጵያ የዝናብ አይነት ነው።
እኔ
ስሙ፣ ከኔ ድምፅ ዝናቡን ብትሰሙ እውነቴን ነው የምላችሁ፣ ኃይለኛ ዝናብ ነው።
ምናምን አይደለም የቤኪ ሀሳብ
አሁን ቤት ውስጥ ነው ያለ ነው፣ ግን ኃይለኛ ዝናብ ነው። ልንተኛ ነው ደግሞ ማለት ነው። እናንተ ተኝታችሁ ይሆናል፣ እኛ ገና አልተኛንም። በነገራችን ላይ ማለት ነው እንግዲህ ቶፊቅና ሶፊያ ተለያይተዋል ማለት ነው። ተለያይተዋል ማለት ነው። ምን እንበላቸው ማለት እንግዲህ መቼም ማስታረቅም ማፋታትም እኛ አንደኞች ነን። ያው እንግዲህ እናስታርቃለን እናፋታለን የሚል እንትን ላይ የለም እንዲህ ማን ነበር ስሙ? አስታራቂው የት ሄዶ ነው አሁን እነሱ ሲለያዩ ያላስታረቃቸው አስታራቂው እንግዲህ ኧረ ተይ አንቺ ልጅ ዝም በይ። ምን ትለፈልፋለች እዚህ ጋር? የቲክቶክ እንትን እየሰራች ነው ልጅቷ። ጉድ እኮ ነው እናንተ፣ ጉድ እኮ ነው። በማታ ነጠላ ለብሳ በማታ መለኩሴ መስራ ይኸው የቲክቶክ ቪዲዮ ትሰራለች። እና እናንተ ቲክቶክም እየገባችሁ follow አልጉን። ምን አለበት? ምን አለበት? እስቲ follow አልጉን። እና ያው በቲክቶክ መተነላችኋል ማለት ነው። እና እንግዲህ አሁን ቲክቶክ ራሱ ከፈትን ሳምንት ነው፣ ግን 1000 follow ነው። ነጠላዋን እየለበሰች የምትለቅበት ቪዲዮ አለን ማለት ነው። እና በነገራችን ላይ ዛሬ ያው በሁለት ነው የመጣሁት ብያችኋለሁ። እንግዲህ ያው የሰው ልጅ በገንዘብ የማይለካ መሆኑን አብርሽ አሳይቷል ማለት ነው። ዘንባባ ገጭቼ 300,000 ብር ተቀጣሁ አለው። እንግዲህ መኪናዬ የተገጨው የአብርሽ ነው የገጨው ማለት ነው። ግን አብርሽ ለሰው ልጅ ያለው ክብርና ለሰው ልጅ ያለው እንትን ከገንዘብ እንደማይበልጥ ሰውን ያሳየው ግማሽ ግማሽ። እንግዲህ እሱ አልገጨም፣ መኪናውን ነው እንትና ማልኬ ይዞት ሄዶ ገጨብኝ ያለው ፍራንክ ነው። እንግዲህ ኢትዮጵያ ውስጥ ያው ኢትዮጵያ ስትመጡ በስደት ያላችሁ አንድ ነገር ልንገራችሁ። የእግረኛ መንገድ ዘላችሁ ከምንድን ነው ከምን መንገድ ተገባችሁ ማለት ነው። ከመኪና ሳይሆን ከሞተር መንገድ ተገባችሁ 2000 ብር ነው የምትቀጡት። ይህንን እየሰማችሁ ነው ቶሎ። እኔ እውነቴን ነው የምላችሁ። መኪና ያላችሁ ደግሞ ተመጣችሁ፣ መኪና ይዛችሁ ተመጣችሁ ደግሞ ዘንባባ ተገጫችሁ፣ ዘንባባ ተገጫችሁ 300,000 ብር ነው በጥሬው የምትንተል የምትሉት። ሳል ደግሞ ተገጫችሁ 200,000 ብር ነው የምንትል የምትሉት ማለት ነው የምከፍሉት። ይሄንንም እያወቃችሁ እና አብርሽ ለትምህርት ነው ዛሬ ይዘውላችሁ የመጡት ማለት ነው። እና ይሄንን አውቃችሁ እግረኞችም ስትመጡ እንዲህ እንደ እንትሉ እንደ ስደቱ ሀገር መስሏችሁ ወልገድ ወልገድ ስትሉ እንትሏን መንገዷን ብትሳሳቱ በ2000 ብላችሁ እንትል ብላችሁ ነው ማለት ነው። 2000 ብር ተለለሽ ትገቢና እንደ ክርስቲያን ታደለ ትበሰብሻለሽ ማለት ነው። ትበሰብሻለሽ እስር ቤት ገብተሽ ማለት ነው። ሰምተሻል አዳሜ? እኔ እውነቱን ነው ዛሬ እውነቱን ነው ይዞላችሁ የመጣውና ይሄ እውነት የሚደረግ ኢትዮጵያ ውስጥ ያለ ነገር ነው ዛሬ የሰሩት ማለት ነው። ማርኪና አብርሽ ማለት ነው የሰሩት ዛሬ ድራማ ነው፣ እውነተኛ ድራማ ነው የሰሩላችሁ ማለት ነው። የሚደረገውንና የሚታየውን ነው። እንትሏን ታያችኋት ማለት ነው። ዘንባባ ገጭታ ስንት ቀን ተቀምጣለች? 3000 ብር 300,000 ብር ላቶ ሰውየው ማውጫ ማለት ነው። እና ይህንን እያወቃችሁ መንጣት አለባችሁ። እግረኞቹም እንደዚህ እግረኞቹም እናቴ ከፒያሳ እስከ ቦሌ ድረስ ተመጣችሁ መንገዳችሁን። ሌላው ጋር እንኳን ችግር የለውም እናቴ፣ እኛ ሰፈር ምንም እንትል የለም ገና እንትል አይነካውም ማለት ነው። ኮሊደር ነው አይደል የሚባለው? ኮሊደር የሚባል ነገር መጥቶላችኋልና ኢትዮጵያ አካባቢ እንደዚህ ሆኗልና ተጠንቅቃችሁ መግጨትም ታፈለጋችሁ ዘንባባ ራሱ ተነካችሁ እንደዚህ ለጥርስ መፋቂያ ብላችሁ የሆነ ቅጠል ተቆለጣችሁ 3000 ብር ምናምን ነው የሚቀጣው። አሁን እንዲህ በአብይ ጊዜ እናቴ ለሰው ልጅ ክብር ሳይሆን ለዛፍ ሆኗል። እና ይኸው እና አብርሽ ዛሬ የሰሩላችሁ ለዚህ ነው። የሰው ልጅ በየቦታው እየሞተ በየቦታው እየታፈነ እየተገደለ ማንም ዙሮ የሚያየው የለም። ለዘንባባና ለሳል ግን ክብር ተሰጥቶት እናቴ ክብር አግኝቷል ማለት ነው። ስለዚህ እናቶቼ እህቶቼ ይኸው ይህንን እያወቃችሁ ወደ ሀገራችሁ ስትመጡ መንገድ ላይም ተሳስታችሁ የመኪና መንገድ እንዳትገቡ። ምንድን ነው የመኪና ሳይሆን የእግረኛ መንገድም ተሳስታችሁ መኪና እንዳትነዱ። በጣም ነው በጣም ብታዩ በጣም ነው በጣም ገንዘብ ለመብላት ስበብ ነው የሚፈለገው ኢትዮጵያ ውስጥ ማለት ነው። ስበብ በቃ ዘንባባ ባህር ዛፍ ምናምን የሰው ልጅ ምንድን ነው? የሰው ልጅማ በቃ በየቦታው እየሞተ በየቦታው ውሃ እየወሰደው በየቦታው እንግዲህ ቻይታችኋል። ከትናንት ወደ ጎልፍ ጥልቅልቅ ብሎ ሸገር ባስ ራሱ እንትል ሁና ነበረ። መልካም መልካም ነው የሚባለው እንግዲህ በአረበኛ ደግሞ ሰፊና ሆና ነበረ እና ሰፊና ይቀለኛል ማለት ነው። ሰፊና ማለት ነው እና በቃ ጣና ሆኖ ነበረ። ጣና ትናንትና ከትናንት ወዲያ ዛሬ እንግዲህ ዛሬ እንኳን አባይ ሳይሆን አይቀርም። ዛሬ በጣም ነው አዋሽ ተዚህ ያለ መሰለኝ እንግዲህ ሞልቷል። ነገ ጧት ነው የምናየውና ለዛፍ ሆኗል። የሰው ልጅ ክብር ያለው በዚህ መንግስት ለሰው ልጅ ሳይሆን ለዛፍ ሆኗል እና ክብር ያለው እና አብርሽ ዛሬ አልተሳሳቱም። በትክክለኛው እየሰሩ ያሉ የሰሩት ማለት ነው። እውነቴን ነው የምላችሁ። በጣም ነው የሚከብደው። በጣም በጣም ነው የሚከብደው ኢትዮጵያ ውስጥ እንደዚህ። እኛ እኮ ቤት ስለማንወጣ ምን ስለማንል ነው አሁን መሳቅ መጫወት የምንችሉት እንጂ እንደዚህ ወጣ ብላችሁ ግን አንዳንዴ ስታስቡት ሀገራችን ተሻሽላለች። ሰውም እንደዛ ይህንን እንትሉን ትቶ ጦርነቱን ትቶ ሰላማዊ ኑሮ ቢያደርግልን ኑሮ አገራችን ከማንም ትበልጣለች። አሁን አዲስ አበባን ብታዋት ልዩ ሆናለች። እውነቴን ነው የምላችሁ። ትንሿ ዱባይ ብትሏት ይሻላል። ኧረ ምን ትንሿ ዱባይ፣ ትልቋ ዱባይ ነው እንጂ። እውነቴን ነው የምላችሁ። ወደ ቦሌ ምናምን ወደ ፒያሳ ምናምን ስትሄዱ በጣም ልይት ያለ አገር ነው። ንጢት ንጥፍ ንጡህ የሆነ ቦታ ነው የምታገኙት። ግን ያው እንግዲህ እያወቃቸው ነው ጦርነቱ፣ ምኑ፣ ችግሩ፣ ራቡ፣ ውሃው፣ የተፈጥሮ ራሱ አሁን ባሰ። አሁን የመሬት መንሸራተት ራሱ አገራችንን ቅልጥልጥ እያደረጋት ነው። እና እህቶቼ ስመጡ ተጠንቅቃችሁ እንግዲህ ከዚች ከንትሏ ከዘንባባዋ ከምኗ ፋቅ አልጋችሁ ወይኔ ዘንባባ እስቲ እዚህ ጋር ፎቶ እንነሳ ብላችሁ ብትነሱ የዘንባባው ጠጋ ብለሽ ፎቶ ብትነሺ አዳሜ ወደ ፖሊስ ጣቢያ ነው የምትሄጂው። ዘንባባን እንዲህ በእጅሽ መንካት አትችይም። እንዲህ በእጅሽ መንካት አትችይም። እንኳን በመኪና ልትገጭ፣ እንኳን በመኪና ልትገጭ። እች ነች እኔ የማስተምራችሁ ይሄንን ነው። ኢትዮጵያ ውስጥ ያለው ይሄ ነው። ይሄ ነው። ዘንባባን በእጃችሁ መንካት አትችሉም። ሳርን ራሱ በእጃችሁ መንካት አትችሉም። አበባ ምናምን ያሉባቸው ቦታዎች በእጃችሁ መንካት አትችሉም። ስለዚህ ተጠንቅቃችሁ ነው የምትሉት። እኔ በነገራችን ላይ ገብረ ክርስቶስ የሚባል እንትላለ ወደ ምንድን ነው ሐኪም ቤት እና የሆነች አበባ መንካት አትችሉም ነበር እዛ ጋ ማለት ነው። ልክ እንደዛ ሆኗል። እዛ ጋ አንዲት አበባ ተቀነጠሳችሁ። የዛሬ ስንት ዓመት መሰላችሁ? እኔ እሱን ሐኪም ቤት ማውቀውና በጣም ቆይቷል እና በጣም ከባድ ነበር። አበባ መቀንጠስ አትችሉም። ግቢው እንዳለ አበባ በአበባ ነው። ግን ተስቷችሁ አበባ ተቀነጠሳችሁ እናቴ ቆማጦች ናቸው ያሉት፣ ማለት እጅ የሌላቸው አካለ ምንድን ነው የሚባሉት እነሱ ናቸው ያሉት። አካል ጉዳተኞች በኩርኩም ነው የሚያወልቋቸው፣ በኩርኩም ይዘው። አሁንም እንደዚህ አብይ አህመድ በብላችሁም ነው በኩርኩምም ነው የሚያወልቃችሁ። ብላችሁ ተለላችሁ ወደ